ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ Insight Tube በሰላም መጣችሁ። በዛሬው ቪዲዮ SPSS ን በመጠቀም histogram እና box plot እንዴት አድርገን መስራት እንደምንችል step by step እናያለን። Box plot እና histogram ለ research ወይም ደግሞ ለ analysis በጣም ወሳኝ የሚባሉ plot ኦች ናቸው። Specially ደግሞ variable ኦቻችን continuous ከሆኑ፣ ያ ማለት numeric ከሆኑ የምንጠቀማቸው ናቸው። ስለዚህ ለቻናሉ አዲስ ከሆናችሁ like and subscribe አድርጉ። እንዲሁም ደግሞ comment ካላችሁ comment ጋር አስቀምጡልኝ። Histogram፣ መጀመሪያ histogram እናያለን። ቀጣይ box plot እንዴት አድርገን SPSS ን ተጠቅመን መስራት እንችላለን፣ እንዲሁም ደግሞ እንዴት አድርገን edit ማድረግ እንችላለን የሚለውን ከ interpretation ኑ ጋር እናያለን። So data ችንን በዚህ way ከከፈትን በኋላ plot ለማድረግ graph እንገባለን። ከዛ legacy dialogs የሚለው ጋር እሱን ይዘን ስንሄድ መጨረሻ ላይ histogram ይላል። So እሱን click እናደርጋለን። እዚህ ጋር ምንድነው variable ኣችን እናስገባለን ማለት ነው። Variable የሚለው ጋር እኛ histogram እንዲያወጣልን ወይም ደግሞ plot ን መስራት እንዲፈልግልን የፈለግነውን variable እናስገባለን። ምሳሌ እኔ systolic blood pressure አስገባሁ። እዚህ ጋር okay እንበለው። Simply plot ኡ ልክ በዚህ way መጣልኝ ማለት ነው result ኡ። እዚህ ጋር ስናየው histogram የምንሰራው moreover observation ኣችን normal ነው ወይስ ደግሞ አይደለም፣ normality assumption ን check ለማድረግ ነውና እዚህ ጋር ስናየው normal ነው አይደለም ብለን conclude መስጠት ሊከብደን ስለሚችል normality ውን ለማወቅ double click እናደርጋለን ማለት ነው። ከዛ እዚህ ጋር እዚህ ጫፍ ጋር ያለችው ጋር bell shaped ያለባት ጋር ማለት ነው፣ እሷን እንነካለን። እዚህ ጋር አመጣልን ማለት ነው። ይሄ skewed እንደሆነ ያሳያል። ምክንያቱም data ችን ወይም ደግሞ variable ኣችን normal ነው ለማለት ምን መሆን አለበት? ግዴታ bell shaped መሆን አለበት። ወደ አንዱ skew መሆን አይችልም ማለት ነው። Skewed ከሆነ skewness አለ። So አሁን ይሄን ብናይ right skewed አለ። Right skewness ነው ማለት ነው። So right skewed ስለሆነ ወይ data ችንን transform ማድረግ አለብን ወይ ደግሞ የሆኑ method ኦችን ተጠቅመን ወደ normality ማምጣት አለብን ማለት ነው። እዚህ ጋር color እንዴት አድርገን መቀየር እንችላለን ለሚለው ደግሞ እዚህ double click ያደረግነው ጋር አንዴ okay እንላለን graph ኡ ጋር ማለት ነው። ከዛ እዚች ጋር እችን cursor እንነካለን። ከዛ እዚህ ጋር የፈለግነውን ማድረግ እንችላለን። Color እንደፈለግነው መቀየር እንችላለን። ይሄን ብፈልግ አሁን እኔ ልክ በዚህ way ይቀይርልኛል ማለት ነው። አሁንም ደግሞ ሌላ መቀየር ብፈልግ purple፣ ይኸው purple አደረገው፣ yellow፣ ልክ በዚህ way እኛ በፈለግነው በምንፈልገው color እንዲሁም ደግሞ plot ኡን normality ውን check ማድረግ እንችላለን። አሁን ይሄ ምንድነው? Right skewed ነው፣ bell shaped አይደለም። Right ወደ ቀኝ ዘመም ያለ ነው ማለት ነው። ወይም ደግሞ long የሆነ tail በቀኝ በኩል ካለ ምንድነው እንለዋለን? Right skewed ብለን ስለምንጠራው። ሌላ እንዲህ እዚሁ histogram ጋር graph ጋር እንግባና legacy፣ ከዛ እዚህ histogram እንሂድና systolic blood pressure ያልነውን ምሳሌ diastolic አድርጌ ልየው እኔ የኔ data ስለሆነ፣ ይሄ reality data ስለሆነ ልክ በዚህ way ሰጠኝ ማለት ነው። ልክ አሁንም normality ውን check ላድርግ፣ double click ላድርግና የቷን እንንካ? እቺን እንንካ። ይኸው አሁን ይሄ በሚታይ color እናድርገውና ይሄ normality ውን እንዳሟላ ያሳያል ማለት ነው። Transformation አያስፈልገንም፣ transform ማድረግ አያስፈልገንም፣ ወይም ደግሞ ሌላ technique መጠቀም አያስፈልገንም ማለት ነው። በዚህ way normality ውን bell shaped ሆኖ አሳይቶናል። So bell shaped ከሆነ ምንድነው? Normally distribute የሆነ ነው። Normality ውን assumption አሟልቷል ብለን conclude ማድረግ እንችላለን ማለት ነው። ወደ box plot እንሂድ። ይህን ያህል ስለ histogram ካየን ወደ box plot ስንሄድ ደግሞ ልክ በተመሳሳይ way box plot የሚያስፈልገው እነኚህ Minimum፣ maximum፣ first quartile፣ second quartile ወይም ደግሞ median እንዲሁም ደግሞ third quartile የሚሉትን ለማወቅ የት ጋ ነው ያለ፣ ያ ማለት outlier ን እንትን ለማለት ማለት ነው። Outlier ን identify ለማድረግ የሚጠቅመን ነው። እዚሁ ጋር graph ጋር እንሄዳለን። ከዛ legacy dialogs የሚለውን እነካለን። Box plot አለ እዚህ ጋር፣ እሱን እነካለን። አንዴ simple ነው ወይስ cluster ነው? እሱን እንደ ራሳችን ምርጫ ነው የምንሄደው። ምሳሌ እኔ simple አደረኩት። ከዛ እዚህ ጋር variable አስገባለሁ። Continuous የሆነ variable ነው። ምክንያቱም histogram እና box plot የሚያስፈልገው continuous ወይም ደግሞ numerical data ስለሆነ variable ኣችን እዚህ ጋር እናስገባለን። In terms of what category ነው የሚለን። Category ያችንን ምሳሌ እኔ sex of patient ቢሆን sex of patient ን አስገባው ማለት ነው። Okay እለዋለሁ። Result ኡን በዚህ way አምጥቶልናል። ይሄ female ነው አለ ይሄኛው part፣ ይሄ ደግሞ male ነው። እቺ እዚህ ጋር የምታሳየን፣ እቺ cursor ሯ የምታሳየን minimum value ነው። Minimum value አሁን እዚህ ጋር diastolic blood pressure ከ25 ከፍ ያለ፣ ከ50 ደግሞ ዝቅ ያለ ነው ማለት ነው። Blood pressure ኡ ስንሄድ እዚች ጋር የምናያት እዚህ ጋር ጫፏ የ box የ rectangle ኡ ጫፍ እች የምታሳየን first quartile ማለት ነው። የመጀመሪያውን quartile ያሳየናል። ይሄ መሀል ላይ ያለው ደግሞ ይሄ part የ median ኑን ወይም ደግሞ second quartile የምንለውን ማለት ነው የሚያሳየን። Second quartile እና median ተመሳሳይ ስለሆነ እዚህ ጋር የምናያት ደግሞ እዚህ ጋር የምናያት ምንድናት? Third quartile የምንላት ናት ማለት ነው። ሶስተኛው quartile የምንለው ወይም ደግሞ 75% ኡ ማለት ነው። First quartile የምንለው 25% ነው። Median ወይም ደግሞ second quartile የምንለው 50%፣ ቀጣይ 75% ኡ እዚህ ጋር ነው ማለት ነው። እዚህ ጋር ያለችው ደግሞ ምንድነው የምታሳየን? Maximum value ነው ማለት ነው። Maximum ኡን ነው የምታሳየን። እዚህ ጋር ያሉ ቁጥሮች 262ኛው፣ 35ኛው፣ 1751ኛው observation outlier ነው የሚለን። እዚህ ጋር አሁን outlier ነው የሚያሳየን ብለናል box plot። So ይሄ outlier አለው። Outlier ካለው ደግሞ በተለያየ technique manage ማድረጊያ አለ። ስለ outlier ሌላ ቪዲዮ እንሰራለን። ግን አሁን ለጊዜው እነኚህ outlier እንደሆኑ identify የምናደርግበት box plot ነው ማለት ነው። Male ጋም ስንሄድ እንዲሁ በተመሳሳይ interpret እናደርገዋለን። Outlier አለው። እንዴት አድርገን edit እናደርገዋለን? Outlier ኡን ሳይሆን box plot ኡን color መቀየር ብንፈልግ ምናምን አሁንም እንደ histogram double click እናደርጋለን። ከዛ እዚህ ጋር እንትን እንልና እንቀይረዋለን ማለት ነው። እኛ በፈለግነው color እንቀይረዋለን። ያው ቀየረልን። የእያንዳንዱንም መቀየር እንችላለን። የዚህን ለብቻ የዚህን ለብቻ አድርገን አሁን ሌላ ሌላ box plot እንትን ብንል graph ጋር እንሂድ። Legacy box plot እዚህ ጋር diastolic የሚለውን እስኪ systolic ልበልና፣ continuous ስለሆነ ይሄም systolic ልበልና okay እንበለው። ነው እዚህ ጋር አሁን ስናይ systolic ጋር female በጣም ብዙ የሆነ outlier ኦች አሉ። ነገር ግን male ጋር ምን አለ? ምንም አይነት outlier አያሳየንም ማለት ነው። So male ጋር data ው ችግር የለበትም፣ ግን female ጋር በጣም የተጋነነ outlier ኦች አሉ። So እነኚህን outlier ኦች identify እና outlier ኦችን manage ካላደረግናቸው የሚመጣው result ጋር በጣም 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 biased የሆነ result ስለሚሰጠን እነኚህን outlier ኦች manage ማድረግ ያስፈልገናል ማለት ነው። ስለዚህ box plot የሚያሳየን minimum፣ first quartile፣ second quartile፣ third quartile and maximum value ነው። ግን moreover ይሄን የምንጠቀመው outlier ኦችን identify ለማድረግ ነው ማለት ነው። ለየብቻ color መቀየር ብፈልግ ይችን አንዴ click አደርጋታለሁ፣ የመጀመሪያዋን ይችን ብቻ ማለት ነው። እዚህ ጋር እንሄዳለን፣ የፈለግነውን color እንሰጣለን። ያው ለዚህ ብቻ color ስጥልኝ አልኩት። የዚህን ደግሞ ሌላ ባደርግ ልክ እንደመጀመሪያው የራሱን color እንዲሰጥልን እናደርጋለን ማለት ነው። ልክ በዚህ way እንደዚህ አድርገን የየራሱን color መስጠት እንችላለን።
Box plot ን በመጠቀም outlier ኦችን identify ማድረግ እንችላለን። የትኛው observation ነው ቢለን አሁን 1439ኛው observation፣ 1873ኛው observation፣ 1278ኛው observation እያለን እዚህ ጋር ያሉት observation ኖች ጋር outlier ኦች አሉ systolic blood pressure ጋር ብለን outlier ኦችን identify አድርገን እነኝን outlier ኦች manage ማድረግ ይጠበቅብናል ማለት ነው ከ analysis በፊት። ቪዲዮውን ስለተከታተላችሁት በጣም አመሰግናለሁ። ይሄንና የመሳሰሉ ቪዲዮዎች በፍጥነት እንዲደርሷችሁ subscribe and like አድርጉ። እንዲሁም ደግሞ ስታቲስቲክስ ጋር፣ data analysis ጋር፣ data analysis softwares ጋር፣ research እንዲሁም data entry የመሳሰሉ ነገሮች ጋር ያግዛችሁ የምትፈልጉ ከሆነ comment ጋር አስቀምጡልኝ። በድጋሚ አመሰግናለሁ። መልካም ጊዜ።